ትዕቢት ልብ ውስጥ ሲገባ መጽሐፍ ቅዱስ ምን ይላል? ትዕቢት ውድቀትን ትቀድማለች ይላል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። መንፈሱ ወደ ተሰበረ ሰው እግዚአብሔር አይኖቹ ይመለከታል። ትሁት ወደ ሆነ ሰው እግዚአብሔር አይኖቹ ይመለከታል። እኔ ያላንተ አልችልም በሉት። ያላንተ ደካማ ነኝ በሉት። ያላንተ እፈራለሁ በሉት። ያላንተ የህይወትን መንገድ አላቅም በሉት። ያላንተ ግራ ቀኝ የለኝም በሉት። ራሳችንን በእግዚአብሔር ፊት እናሳንስ። የሁሉ የበላይ መሆን ከፈለጋችሁ ለሁሉ የበታች ሆናችሁ አገልግሉ። ኢየሱስ ትሁት ስለሆነ እኛም ትሁት ነን። በጽድቅ፣ በትህትና፣ እግዚአብሔርን በመፍራት፣ በተሰበረ ልብ፣ በመንቀጥቀጥ የተሰጠ 2 ዲናር የኢየሱስን ዓይን ሳበው። ሰይጣን ከአፋችሁ ይልቅ ልባችሁን ይፈራዋል። ልቡ ከእግዚአብሔር ጋር እየተራመደ ያለ ሰው ቤት ጋር መጠጋት አይችልም። ኢዮብን ለመፈተን እኮ እግዚአብሔርን ያስፈቀደ ነው። ራሱን በትህትና ዝቅ የሚያደርገው ከሁሉም የሚበልጠው ያ ነው። ከሁሉም ያነሰው ከሁሉም የሚበልጥ ያ ነው። ዳዊት ጨርሶታል። ከሚቃጠል መስዋዕት ይልቅ የተሰበረ ልብ እግዚአብሔርን ያስደስተዋል። የተሰበረ ልብ ውስጥ ሰፊ በረከት አለ። አልገባችሁም? በተሰበረ ልብ ውስጥ፣ እግዚአብሔር ፊት ራሱን በሚያዋርድ ልብ ውስጥ ሰፊ የሆነ ሰማያዊ በረከት ተቀምጦላቸዋል። ኢዮብ ትሁት ሰው ስለነበር እግዚአብሔር ቅጥርን ሰራለት፣ ጠላት እንደፈለገ ነገሩን እንዳይነካበት። ትህትና የኢየሱስ ማንነት ስለሆነ ከእኔ ተማሩ አለ። በቃ እኔ ትሁትና የዋህ ነኝ፣ እኔን ምሰሉ። ምላሽ ለመስጠት አፋችሁን እንዳትከፍቱ። ስትሰደቡ፣ ስትነቀፉ፣ ስትጠሉ ለመልስ አፋችሁን አትክፈቱ። በእግዚአብሔር ፊት ምን እንሁን? ትሁት እንሁን። ቃሉ ደግሞ ይላል ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። እግዚአብሔር ዛሬ ያስተምረናል። የእግዚአብሔርን ቃል እንግዲህ የምንማረው ኢሳይያስ 66 ቁጥር 1 ጀምሮ ያለውን አንድ ላይ እናነባለን። በኢየሱስ ስም አነባዋለሁ። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚያ ወደ ትሁት፣ መንፈሱ ወደ ተሰበረ፣ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ሃሌሉያ ሃሌሉያ። እግዚአብሔር መርጦ ይመለከታል። እግዚአብሔር ምን አድርጎ ይመለከታል? መርጦ ይመለከታል። ኢየሱስ ጌታ ነው። እግዚአብሔር ወደ ትዕቢተኞች መስዋዕት ምን አይልም? አይመለከትም። እኔ የምመለከተው አለ ወደ የት ነው አለ? ወደ እነዚያ ትሁት ወደ ሆነው፣ መንፈሱም ወደ ተሰበረ፣ በቃሌም ደግሞ ወደሚንቀጠቀጥ። ሶስት ባህሪ ያስቀመጠልን አይደለ? አንደኛው ምን ወደ ሆነ? ትሁት ወደ ሆነው፣ መንፈሱ ደግሞ ወደ ተሰበረው፣ በቃሌም ደግሞ ወደሚንቀጠቀጠው፣ ቃሌን ወደማይንቀው፣ ትሁት ወደ ሆነው፣ እኔን ወደሚፈራኝ፣ መንፈሱም ደግሞ ወደ ተሰበረ ወደዛ ሰው ምን አረጋለሁ? እመለከታለሁ ይላል። አይገርምም? የእግዚአብሔር አይኖች ሊፈልግ ይወጣል። መጽሐፍ ቅዱሳችን ላይ ይላል እግዚአብሔርን የሚፈራ ሰው እንዳለ ይፈልግ ዘንድ እግዚአብሔር ምን ይሆናል? ይወጣል፣ ይፈልጋል፣ ያስሳል። እግዚአብሔር ግን ሶስት ነገርን ነው ፈልጎ የወጣው። አንድ ትሁት፣ ሁለት በመንፈሱ የተሰበረ፣ ሶስት በቃሉ የሚንቀጠቀጥ። ለቃሉ የሚንቀጠቀጥ። ቃሉ ማን ነው? እግዚአብሔር ነው። ዮሐንስ ላይ ምን ይለናል? በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ራሱ እግዚአብሔር ቃል ነው። ለእግዚአብሔር ወደሚንቀጠቀጥ ሰው እግዚአብሔር አይኖቹ ይመለከታል። መንፈሱ ወደ ተሰበረ ሰው እግዚአብሔር አይኖቹ ይመለከታል። ትሁት ወደ ሆነ ሰው እግዚአብሔር አይኖቹ ይመለከታል። ኢየሱስ ጌታ ነው። ዛሬ መስዋዕትን ይዞ ስለመጣ ብቻ፣ አምልኮን ስላቀረበ ብቻ እግዚአብሔር እየሰማኝ ነው እንላለን። እዚህ ጋር ስለዘመርን፣ የሆነ የሆነ ነገር ስላደረግን ብቻ እግዚአብሔር እያደመጥን ነው እንላለን አይደለ? አቤልም ቃየልም ሁለቱም ምን አቅርበዋል? መስዋዕት አቅርበዋል። ኢየሱስ ጌታ ነው። ሁለቱም አላጎደሉበትም። ሁለቱም መስዋዕት አልነፈጉትም ለእግዚአብሔር። ሁለቱም አምልኳቸውን አልነፈጉትም።
እግዚአብሔር ግን አንደኛው በምን ልብ ሰጠ? በተሰበረ ልብ ሰጠ። አቤል በተሰበረና በትሁት ልብ እግዚአብሔርን በመፍራት መስዋዕቱን አቀረበ። ቃየል ደግሞ በትዕቢተኛ ልብ አቀረበ። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ምን ሆነ? ተመለከተ። ወደ አቤልና ወደ መስዋዕቱ ተመለከተ። የቃየልን ደግሞ አልተቀበለም። እግዚአብሔር በምን impress እናደርገዋለን? Church ይዘን በምንመጣው መባ ወይም ደግሞ እዚህ ጋር መተን በምንዘምረው ዝማሬ እግዚአብሔር በዛ አይደነቅም። እሱ ክብር የጠገበ አምላክ ነው። እኔና እናንተ ባንዘምርለት ወፎች ይቀጥላሉ። እኔና እናንተ ባንዘምር ድንጋዮች ያጨበጭቡለታል። እኔና እናንተ እግዚአብሔር ሆይ እስቲ አላመሰግንህም ብንለው ፍጥረት ዓለም ይነሳና እግዚአብሔርን እየባረከው ይውላል። ውሆች ይዘምሩለታል፣ ወፎች ያመሰግኑታል። መጽሐፍ ቅዱስ ይላላ የፍጥረት ዓይን ሁሉ አንተን ይመለከታል፣ በወቅቱ ምግባቸውን ትሰጣቸዋለህ ይላል። እያመሰገኑ ይጠብቁታል። ኢየሱስ ጌታ ነው። እግዚአብሔር በምን ታስደስቱኛላችሁ አለ። በየትኛው ነገር ታስደስቱኛላችሁ? በየትኛው ወርቅ፣ በየትኛው ሀብት፣ በየትኛው ንብረት ነው እኔ የምታስደስቱኝ? አያችሁ፣ ምዕራፍ 1 ላይ እንዲህ ነው የሚለው፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? እየጠየቃቸው እኮ ነው። እስቲ የትኛውን ቤት ሰርታችሁ ታስደስቱኛላችሁ? እስቲ የትኛውን መኪና፣ የትኛውን ሀብት፣ የትኛውን ዝና ለኔ ሰጥታችሁ ነው እኔ የምታስደስቱት? ይሄ ሁሉ እኮ የኔ ነው። ኢየሱስ ጌታ ነው። ይሄ ሁሉ እኮ የኔ ነው። በየትኛው ነገር ነው የምታስደስቱኝ? ልጆቼ ሆይ እኔን ማስደሰት ከፈለጋችሁ ትሁት ሁኑ፣ ልባችሁ ይሰበር፣ ለቃሌ ደግሞ ተንቀጥቀጡ። ኢየሱስ ጌታ ነው። ለቃሌ ደግሞ ተንቀጥቀጡ። ኢየሱስ ጌታ ነው። እግዚአብሔር በዚህ ምድር ላይ ከሚቃወመውና ከሚጠላው ነገር አንደኛና የመጀመሪያ ነገር ትዕቢተኛ ልብን ነው። እግዚአብሔር ያዕቆብ 4:6 ላይ ምን ይላል? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። በትዕቢት በእግዚአብሔር ቤት ውስጥ ስንመላለስ ልክ እንደ ቃየል ስላቀረብኩ ብቻ እግዚአብሔር ይቀበለኛል ብለን ስናስብ በእግዚአብሔር ፊት ተቀባይነት የሌለውን መስዋዕትን አቅርበን እንወጣለን። እግዚአብሔር የሚፈልገው የልባችሁን መስዋዕት እንጂ ኪሳችሁን አይደለም። እግዚአብሔር ቤት ኪሳችሁ ቀድሞ አይግባ፣ ልባችሁ እንጂ። አያችሁ፣ እግዚአብሔር ቤት ኪሳችን ቀድሞ ከገባ ልክ እንደ ቃየል ተቀባይነት የሌለው መስዋዕትን ሰውተን እንሄዳለን። ከኪሳችሁ በፊት እግዚአብሔር ፊት ልባችሁ መስዋዕት ይሁን። ለእግዚአብሔር የተሰዋ ልብ በእግዚአብሔር ፊት ሌላ ምንም ነገር ብትሰጡ በእግዚአብሔር ፊት ተቀባይነት አላችሁ። ኢየሱስ ጌታ ነው። በጣም የሚገርመው ኢየሱስ ቆሞ መስዋዕት የሚሰጡትን ያይ ነበረ። ብዙ ሀብታሞች፣ ጩኸት የሌለው የታጠፈ ገንዘብ፣ ብዙ ሀብት ያለው፣ ብዙ ዝና ያለውን ትልልቅ እቃዎች እያመጡ በእግዚአብሔር ቤተ መቅደስ ላይ ያስቀምጡ ነበር። ያስቀምጣሉ፣ ያስቀምጣሉ። ኢየሱስ ዳር ላይ ቆሞ ያያል። ነገር ግን አንዲት መበለት መጣችና 2 ዲናር አይደለ? 2 ዲናር አነሳችና ስታስቀምጥ እግዚአብሔር ከተደረደረው ትልልቅ ስጦታ ይልቅ ቋ ብሎ የወደቀው ሳንቲም ዞር አረገው። ገባ መስዋዕት አለ። ገባ። ኢየሱስ ጌታ ነው። በንጹህ ልብ የተሰጠ መስዋዕት ገባ አለ። አያችሁ አይደል? እግዚአብሔር ቤተ ክርስቲያን ይዘን የምንመጣው ሮች እግዚአብሔርን አያስደንቁትም። በጽድቅ በትህትና እግዚአብሔርን በመፍራት በተሰበረ ልብ በመንቀጥቀጥ የተሰጠ 2 ዲናር የኢየሱስን ዓይን ሳበው። እግዚአብሔር ጋር አብሮ ለመኖር ከፈለገ ሰው በእግዚአብሔር ፊት የተሰበረ ልብ ሊኖረው ያስፈልጋል። በእግዚአብሔር ፊት ትሁት ልብ ሊኖረው ያስፈልጋል። ለቃሉ የሚንቀጠቀጥ ልብ ሊኖረው ያስፈልጋል። አለበዚያ ግን እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል፣ ይጣላቸዋል፣ ይጣላቸዋል። ከትዕቢተኞች ጋር እግዚአብሔር የተጣላ አምላክ ነው። አንድ ሊሆን አይችልም፣ ሊስማማም አይችልም። ለዚህ ነው ሐና አለች፣ ዝም በሉ፣ በትዕቢት አትናገሩ፣ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና ካፋችሁ የኩራት ነገር አይውጣ አለች። እግዚአብሔር ሲፈልግ ይገላል፣ ሲፈልግ ያድናል፣ ሲፈልግ ይሾማል፣ ሲፈልግ ይሽራል፣ ሲፈልግ ከነገስታት ጋር ያስቀምጣል፣ ሲፈልግ ንግስናን ይቀዳል። እግዚአብሔር ሁሉን የምድርን መሰረት የሚቆጣጠር አምላክ ነው። ስለዚህ ዝም በሉ፣ እግዚአብሔርን ለምን አትበሉት።
እግዚአብሔር አንድ ነገር ሲያደርግ ለምን ብላችሁ ከእግዚአብሔር ጋር ምን አትበሉ፣ አትታገሉ። በኩራትም ምን አትበሉ፣ አትናገሩት። እግዚአብሔር ትልቅ ነው አለች። እሷ ሳሙኤልን ፍለጋ እግዚአብሔር ጋር ተመላለሰች። ነገር ግን አግኝታ የወጣችው ከሳሙኤል በላይ የእግዚአብሔርን ትልቅነት አግኝታ ወጣች። ዝም በሉ አለች። ዝም በሉ፣ ይሄ አምላክ ትልቅ ነው። ይሄ አምላክ በጣም ያስፈራል። በፊቱ ማጭበርበር አይቻልም። በፊቱ ማታለል አይቻልም። ይሄ አምላክ አስፈሪ አምላክ ነው። ክፉም ደግም በእግዚአብሔር ፊት አትናገሩ፣ ዝም በሉ። እግዚአብሔር ምን አይነት አምላክ ነው? አስፈሪ አምላክ ነው። ሲፈልግ ደቂቃ አይፈጅበትም። ከመሬት ላይ መርዶክዮስን በአንድ ቀን አንስቶ ንጉሥ ለወደደው እንዲደረግለታል እያስባለ አዞረ። ሲፈልግ ደግሞ በደቂቃ ውስጥ የሳኦልን ንግስና ምን አደረገ? ቀደደ። እግዚአብሔር ትልቅ አምላክ ነው። በዚህ አምላክ ላይ በትዕቢት መመላለስ ማለት በራሳችሁ ላይ እንደ መፍረድ ማለት ነው። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል። አጥብቆ ምን ያደርጋል? ይቃወማል። በትዕቢት የሚመላለሱትን፣ ማን አለብኝ የሚሉትን፣ እስቲ ማን ይነካኛል የሚሉትን፣ የቱ ነው እግዚአብሔር የሚሉትን እግዚአብሔር ምን ያደርጋቸዋል? ይቃወማቸዋል። ሃሌሉያ። መጽሐፍ ቅዱስ ላይ የተመሰከረለት አንድ ሰው አለ። እሱም ማን ነው? ሙሴ ነው። ሃሌሉያ። ሙሴ ፈርዖን ሀገር ነፍስ ገሎ የወጣው ሙሴ። ኢየሱስ ጌታ ነው። ያ ኮልታፋ ነኝ የሚለው ሙሴ። ይሄን ሙሴ እግዚአብሔር ምን አለው? በዓለም ላይ ሙሴ በምድር ላይ ካሉት ሰዎች ይልቅ እጅግ ትሁት ሰው ነበር ይላል ዘሁልቁ 12:3 ላይ። ሃሌሉያ። እግዚአብሔር አምላክ ስለ ሙሴ ይመሰክር ነበረ። ትሁት ነበረ። በእግዚአብሔር ፊት ትሁት ነው። እንዴት ነው ትሁት የሆነው? እንዴት ነው ትሁት እግዚአብሔር እንዲህ ትሁት ብሎ ራሱ እግዚአብሔር የመሰከረለት ብላችሁ ስታዩ እግዚአብሔርን የእስራኤል ሕዝብ በደለው። ጣዖት ሰራና የእስራኤል ሕዝብ እግዚአብሔርን አስቆጣው። ስለዚህ እግዚአብሔር ምን አለ? ይሄን ሕዝብ ምን አረገዋለሁ? ሙሴ ሆይ አጠፋዋለሁ አለ። አልምረውም አጠፋዋለሁ ሲል ሙሴ ብድግ አለና ምን አለ? እግዚአብሔር ሆይ ይሄን ሕዝብ ከምታጠፋ እኔን ከሕይወት መዝገብ ላይ ሰርዘኝ አለው። አታጥፋ፣ አህዛብ ይስቁብሃል። ከግብፅ አውጥቷቸው ምድረ በዳ ገደላቸው ብለው አህዛቦች ስምህን እንዳያቃልሉት እግዚአብሔር ሆይ እኔን አጥፋ አለው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምን አለ በሙሴ ተገረመና ሙሴ ትሁት ሰው ነው አለ። በቃ እግዚአብሔር እንደ ሙሴ ያለ በምድር ላይ ትሁት ሰው የለም ብሎ መሰከረለት። ከዛም በኋላ ግን ሙሴ በሌለበት አሮንና ማርያም ሙሴን ያሙት ነበር። እግዚአብሔር በሙሴ ብቻ ነው እንደሚናገረው በእኛስ አይናገርም ብሎ አሙት። ሙሴ ሰምቷል እንዴ መታማቱን? አልሰማም። እግዚአብሔር ግን ሰማና አሮንንም ማርያምንም አስጠራቸው፣ ሙሴንም አስጠራቸውና እግዚአብሔር እንዲህ ብሎ ተናገረ። እኔ ለሌላ ነብይ በራእይ እናገራለሁ፣ በህልም እናገራለሁ፣ በሌላ ነገር እናገራለሁ። ሙሴን ግን አፍ ለአፍ እንደ ሰው ነው ማናገረው አለ። እንደ ሰው መጥቼ ነው ማናገረው። እንዴት ሙሴን ትነኩታላችሁ? እንዴት ዓይኔ ያረፈበትን ሰው ትነኩታላችሁ? እንዴት ሙሴን ታሙታላችሁ? ብሎ እግዚአብሔር ተቆጣ። ወዲያውኑ ማርያም በለምጽ ተመታች ይላል። ኢየሱስ ጌታ ነው። እግዚአብሔር የሚዋጋልሽ ትሁት ስትሆኚ ነው። እግዚአብሔር የሚከራከርልሽ ትሁት ስትሆኚ ነው። እግዚአብሔር የሚናጠቅሽ ለእግዚአብሔር ፊት ስትንቀጠቀጪ ትሁት ስትሆኚ ነው። ሃሌሉያ። ምክንያቱም ይላላ ቃሉ ለትሁታን ምን ይሰጣል? ጸጋን ይሰጣል። ለትሁታን በረከትን አስቀምጧል። ለትሁታን ሰፊ የሆነ ክብርን አስቀምጧል። ለትሁታን ክብር ተዘጋጅቶላቸዋል። እግዚአብሔርን ለሚፈሩት ለነዚያ፣ እግዚአብሔርን ለሚወዱት ለነዛ፣ በቃሉ ለሚንቀጠቀጡት ለነዛ ኢየሱስ ጌታ ነው። ስለዚህ ማርያምና አሮን ሙሴን ለመኑት። እግዚአብሔር ከኛ ተጣልቷል፣ አንተ ምን በልልን? ለምንልን። እግዚአብሔርን ለምነው እኛን ይቅር እንዲል። ሙሴ ወጣና እግዚአብሔርን ስለ አሮንና ስለ ማርያም ምን አረገ? ለመናት። እግዚአብሔርን ፈውስን ላከላት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንኳ ስላማችሁኝ ነው እንዲሆናችሁት የእጃችሁን ያገኛችሁት አላለም ሙሴ። ተንበረከከና ምን አረገላቸው? ለመነላቸው። እግዚአብሔር ሆይ ተው ማራቸው እባክህ ብሎ ለመነ። ኢየሱስ ጌታ ነው። ዛሬ ትሁት ያድርገን። ዛሬ በእግዚአብሔር ፊት በትህትና የምንመላለስ ያድርገን። ትህትና ማለት የይቅርታ ልብ ሲኖረን ነው። ትህትና ማለት ራሳችንን ከፍ ከፍ አለማድረግ፣ እያወቅን እንደማናቅ። ኢየሱስ እኮ አለ ከእኔ ተማሩ፣ እኔ በልቤ የዋህና ትሁት ነኝ አለ አይደለም? ኢየሱስ የእግዚአብሔር ልጅ ነው፣ አምላክ ነው። ግን ዝቅ ብሎ የደቀ መዛሙርቶችን እግር ምን ያደርግ ነበር? ያጥብ ነበር። ትህትናን ሊያስተምር፣ ዝቅ ማለትን ሊያስተምር። ደቀ መዛሙርቶቹ መሃል አንድ ቀን በደቀ መዛሙርቶቹ መሃል ጦርነት ተነሳ። ከኛ የሚበልጠው ማን ነው? ሹመት ፈለጉ፣ መሾም ፈለጉ። ኢየሱስ እንዲህ አላቸው፣ ከእናንተ ከሁሉም የሚያንሰው ከሁሉም ምን ያለው ነው? የሚበልጠው ነው አለ። ራሱን በትህትና ዝቅ የሚያደርገው ከሁሉም የሚበልጠው ያ ነው። ከሁሉም ያነሰው ከሁሉም የሚበልጥ ያ ነው። ኢየሱስ ጌታ ነው። ኢየሱስ ምሳሌ ይሆን ዘንድ የእግዚአብሔር ልጅ ሆኖ የት ነው የተወለደው? በበረት ውስጥ ዝቅ ባለ ቦታ ላይ። ራሱን ከፍ ከፍ አላረገም። እኔ የእግዚአብሔር ልጅ ነኝ እያለ በትዕቢት አልተመላለሰም። ትህትናን ለሰው ልጆች ያስተምር ዘንድ ራሱ ዝቅ አለ። ራሱን አዋረደ። በጥፊ ሲመቱት፣ ሲስቁበት፣ ሲሳለቁበት ምን አረገ? ራሱን በትህትና ኢየሱስ ዝቅ አረገ። አልተከራከረም። እየቀለዱበት እኮ አንተ የእግዚአብሔር ልጅ ነህ እንዴ ብለው ሲጠይቁት አልመለሰላቸውም። ጸጥ አለ። መልስ ስለሌለው እኮ አይደለም ያልመለሰው፣ ትሁት ስለሆነ፣ ትሁት ስለሆነ። ለተሰደባችሁ ስድብ ሌላ የስድብ መልስ ስለሌላችሁ እኮ አይደለም የምትሳደቡት። ኢየሱስ ትሁት ስለሆነ እኛም ትሁት ነን። ኢየሱስ ጌታ ነው። ሰዎች ለወረወሩባችሁ ድንጋይ መልሳችሁ መወርወር ስለማትችሉ አይደለም። ነገር ግን ኢየሱስ ትሁት ስለሆነ እኛም ምን መሆን አለብን? ትሁታን መሆን አለብን። ለዚህ ነው ኢየሱስ ሲያስተምር ግራህን ለሚመታ ቀኝህን ስጥ አለ። ትህትና ሌላ ነገር አይደለም። ትህትና። ክርስቲያን ደካማ ነው ይላሉ ሰዎች። የኢየሱስን ትምህርት ሲሰማ ክርስቲያኖች ደካሞች ናቸው፣ ቢጠቁም አይመልሱም። ለምን? ትሁት ስትሆን የሚናገርልህ እግዚአብሔር ነው፣ አንተ አትናገርም። ትሁት ስትሆን የሚዋጋልህ እግዚአብሔር ነው፣ አንተ አትዋጋም። ትሁት ስትሆን የሚታገልልህ እግዚአብሔር ነው፣ አንተ አትታገልም። ልክ ለሙሴ ሄዶ እንኳን ነክተውት አይደለም ሲያሙት እንኳን እግዚአብሔር ተቆጣ። እንኳን ነክተውት እንኳን ሊጎዱት አይደለም በጓዳ ስሙን እያነሱ የሙሴን ስም ሲያሙ እግዚአብሔር ተቆጣ። እኛ በትህትና ስንመላለስ እግዚአብሔር ስለኛ ይዋጋል። እኛ በትህትና ስንመላለስ እግዚአብሔር ስለኛ ይከራከራል። እኛ በትህትና ስንመላለስ እግዚአብሔር ስለኛ ይቆማል። ለትሁታን ጸጋን ይሰጣል። ትሁታንን ይወዳል። የልጁ የኢየሱስ መልክ ስለሆነ፣ ትህትና የኢየሱስ ማንነት ስለሆነ ከእኔ ተማሩ አለ። በቃ እኔ ትሁትና የዋህ ነኝ፣ እኔን ምሰሉ፣ እንደኔ ትሁታን ሁኑ፣ እንደኔ ራሳችሁን ዝቅ አድርጉ፣ በትዕቢት አትናገሩ፣ በትዕቢት አትሞሉ፣ ባላችሁ እውቀት አትመኩ፣ ባላችሁ ጉልበት አትመኩ። ሁሉ ነገር በደቂቃ ውስጥ ይጠፋል። ምናያቸው ትልልቅ ቤቶች፣ ምናያቸው ትልልቅ ህንፃዎች በደቂቃ ውስጥ ምን ሊሆኑ ይችላሉ? ሊጠፉ ይችላሉ። በምን እንመካ? ያስመካን ዘንድ ዓለም ምን አላት? እንመካበት ዘንድ ራሳችን ምን አለን? ታይቶ እንደሚጠፋ ሳር ነን። ታይቶ እንደሚጠፋ ጤዛ ነን። እንታበይ ዘንድ ይሄ አለን ብለን እንመካ ዘንድ ምን አለን? ምንም የለንም። ኢየሱስ ጌታ ነው። ዛሬ ቆሞ እየሄደ ያለ ሰው ነገ ይወድቃል። ነገ ይረሳል፣ አፈር ይሆናል። ዛሬ ቆሞ የምታዩት ቆንጆ ቆንጆ ህንፃዎች ምን ይሆናሉ? ይፈርሳሉ። ትውልድ ትውልድን ይተካል። ዛሬ ብርቱ የተባለ የተፈራ ሰው ነገ ከመቃብር በታች ይወድቃል። ምን አለ የሚያስታብየን ነገር? ምን አለ የሚያስመካን ነገር? የትኛው እውቀት ያስመካናል? የትኛው ገንዘብ ያስመካናል? የትኛው ጤናችን ያስመካናል? ውሸት ነው ሁሉ። ለዚህ ነው ቃሉ የሚመካ ቢኖር በእግዚአብሔር እስቲ በእግዚአብሔር ጮክ በሉና በእግዚአብሔር እመካለሁ በሉ። በእግዚአብሔር እመካለሁ በሉ። በእግዚአብሔር እታመናለሁ በሉ። ለዛ በእግዚአብሔር ለታመነ ሰው ኢየሱስ ጌታ ነው። ትልቅ የሆነ የማምለጫ አለት አለው። ትልቅ የሆነ የማምለጫ አለት አለው። በእግዚአብሔር ለታመነ ሰው ውጊያውን የሚዋጋላችሁ እግዚአብሔር ነው። ውጊያችሁን የሚሰለፍላችሁ እግዚአብሔር ነው። ዓለምም ምኞቱም ሁለቱም ምን ይላሉ? ያልፋሉ። ብልጭልጩም ያልፋል። ወጣትነት ያልፋል። ገንዘብ፣ ሀብት፣ ንብረት ያልፋል። እውቀት ያልፋል። ኢየሱስ ጌታ ነው። የእግዚአብሔር ቃል ግን ምን ይሆናል? ለዘላለም ጸንቶ ይኖራል። ለዚህ ቃል የሚንቀጠቀጥን ሰው እግዚአብሔር አይኖቹ ይመለከታሉ። በቃ ሶስት ነገር ነው የጠቀሰው። ትሁት የሆነ፣ መንፈሱ የተሰበረ፣ ለቃሌ የሚንቀጠቀጥ ሰው። ለዚህ ቃል የሚንቀጠቀጥ፣ ለዚህ ቃል ወዳጅ የሆነ ሰው፣ ቃሉን በሕይወቱ ለሚፈጽም ሰው የእግዚአብሔር አይኖች ቀኑን ሙሉ በሱ ላይ ይቀመጣሉ። በጣም የምወደው ቃል ሰይጣን ወደ እግዚአብሔር ጉባኤ ገባና ኢዮብን ለመፈተን እግዚአብሔርን አስፈቀደ። ኢዮብ ጻድቅ ሰው ነበር። እግዚአብሔርን የሚፈራ ሰው ነበር። እግዚአብሔርን የሚፈራ ነበር። ቃሉን የሚፈጽም ነበር። መስዋዕት በየጊዜው የሚያቀርብ ሰው ነበረ። ስለዚህ ሰይጣን እንደ ማንኛውም ሰው ሄዶ ኢዮብን ለመፈተን አልቻለም። ኢዮብን ለመፈተን ማንን ማስፈቀድ ነበረበት? እግዚአብሔርን። ለምን እንደሆነ ታውቃላችሁ? እግዚአብሔር ቅጥር ሰርቶለታል። ንብረቱን እየጠበቀለት ነው። ልጆቹን እየጠበቀለት ነው። ጤናውን እየጠበቀለት ነው። መውጣት መግባቱን እየጠበቀለት ነው። ስለዚህ ሰይጣን እንዲህ አለ፣ የእሱ የሆነውን እንዳልነካ ቅጥር ሰርተህለት የለም እንዴ ብሎ እግዚአብሔርን ጠየቀ። አያችሁ አይደለ? እግዚአብሔር በዙሪያው በኢዮብ ዙሪያ ምን አዘጋጀ? ቅጥርን አዘጋጀ። ኢዮብ ልቡን በእግዚአብሔር ፊት ስለሰበረ፣ ኢዮብ በቃሉ ስለተንቀጠቀጠ፣ ኢዮብ ትሁት ሰው ስለነበር እግዚአብሔር ቅጥርን ሰራለት። ጠላት እንደፈለገ ነገሩን እንዳይነካበት፣ ጠላት እንደፈለገ ጤናውን እንዳይነካበት እግዚአብሔር ከለላን አስቀመጠለት። መዝሙር ዳዊት 121 ላይ ሲናገር እንዲህ ይላል፣ እግዚአብሔር መውጣትና መግባትህን ይጠብቃል ይላል። ይጠብቃል። ምን ስትሆን? ዝም ብሎ ይጠብቅሃል እንዴ? ምን ስትሆን? የተሰበረ ልብ ሲኖር፣ ትሁት ስትሆን፣ በቃሉ ስትንቀጠቀጥ እግዚአብሔር መውጣት መግባትህን ይጠብቃል። ትዕቢተኛ ስትሆን ግን ይቃወምሃል። እንኳን ሊጠብቅህ ምን ያደርጋል? ይቃወምሃል። ኢየሱስ ጌታ ነው። ምክንያቱም ትዕቢተኛ ስትሆን የሰይጣን ወዳጅ ነህ። ሰይጣን የወደቀው በትዕቢቱ ነው አይደለ እንዴ? ዙፋኔን ከእግዚአብሔር በላይ ከፍ ከፍ አደርጋለሁ ባለ ሰዓት ሰይጣን በትዕቢቱ ምን ሆነ? ተጣለ። ስለዚህ ትዕቢተኛ ስንሆን ለዓለምና ለሰይጣን ምን እየሆንን ነው? ወዳጅ እየሆንን ነው። የሰይጣንን ስራ እየፈጸምን ነው። በስጋችን ላይ እያከናወንን ነው። ልክ ትዕቢተኛ ልብ ሲኖረን ለጥፋት የተመረጥን እንሆናለን። የእግዚአብሔር ቃል ክፉዎችን እንኳን ለክፉ ቀን አዘጋጅቷል ይላል፣ ወይም ፈጥሯል ይላል። አይገርምም? ልክ ይሁዳ ወዲያውኑ አይደለም እኮ አጋንንት የገባበትና ወዲያውኑ እኮ አይደለም ኢየሱስን ለመሸጥ እንትን ያለው። መጀመሪያውኑ ይሁዳ ልቡ ክፉ ነበር። ያቺ ኃጢአቷ ይቅር የተባለላት ሴት ሽቶ ይዛ መጥታ የኢየሱስን እግር ስታጥብ በልቡ ምን ይል ነበረ? አሁን ይሄ ሽቶ ተሽጦ ለድሃዎች ቢሰጥ አይሻልም ነበር እያለ ምን ይል ነበር? ያጉረመርም ነበር። መጀመሪያውኑ አጉረምራሚ ልብ አለው። መጀመሪያውኑ ትዕቢተኛ ልብ አለው። ነቃፊ ልብ አለው። ይነቅፋል ሰዎችን። ስለዚህ ለሰይጣን ተመቸው። ወዲያውኑ ኢየሱስ የምታረገውን ፈጥነህ አርግ ሲለው ሰይጣን ምን አለበት ይላል? ገባበት። ይሁዳ እየሮጠ ሄደ፣ ኢየሱስን ሸጠው ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰይጣን ዝም ብሎ የሰዎች ላይ እየዘለለ የሚገባበት chance የለውም። የእሱን ስራ በልባችሁ መፈጸም ስትጀምሩ፣ ትዕቢት ልብ ውስጥ ሲገባ መጽሐፍ ቅዱስ ምን ይላል? ትዕቢት ውድቀትን ትቀድማለች ይላል።
አይገርምም? ትልቁ ውድቀት በህይወታችን የሚመጣው ትዕቢት መነሳት ሲጀምር ነው። ትዕቢት rise ማድረግ ሲጀምር፣ ትዕቢት በልባችን ውስጥ መፈጠር ሲጀምር በህይወታችን ትልቅ ውድቀቶች ይጀምራሉ። ትልልቅ ውድቀቶች የወደቁ ሰዎች ሌላ ነገር አድርጎ አይደለም፣ ትዕቢት ሲጀምር ነው። ኢየሱስ ጌታ ነው። ስለዚህ ይሁዳ ልብ መታበይ ሲጀምር፣ መነቀፍ ሲጀምር የክርስቶስን አገልግሎት ላይ አቃቂር ማውጣት ጀመረ። አሁን ይሄ ምን ይሉታል ሽቶ ማፍሰስ? አሁን ይሄ ምን ይሉታል እንዲህ ማድረግ? ይሄ የትዕቢት ልብ፣ የትዕቢት ልብ ከእግዚአብሔር ልጅ ኢየሱስ ጋር ግብ ግብ ለመፍጠር የመታበይ ልብ ጀመረው። ስለዚህ ለሰይጣን ምቹ ሆነ። ዛሬ ልባችን የቱ ጋ ነው? ለሰይጣን ምቹ እያረግን ያለ ነው። ሰይጣን እንደፈለገ ቤታችን ውስጥ walk እያረገ ገብቶ እንዲወጣ፣ እንደፈለገ የፈለገውን እንዲነካካ የቱ ጋ ነው ቅጥራችን የፈረሰው? በኢየሱስ ስም ውጣ፣ በኢየሱስ ስም ተነቀል ስላልነው ሰይጣን አይነቀልም። ሰይጣን ከአፋችሁ ይልቅ ልባችሁን ይፈራዋል። ልቡ ከእግዚአብሔር ጋር እየተራመደ ያለ ሰው ቤት ጋር መጠጋት አይችልም። ኢዮብን ለመፈተን እኮ እግዚአብሔርን ያስፈቀደ ነው። ኢዮብን ለመፈተን ሰይጣን ማንን አስፈቀደ? እግዚአብሔር ጋር ሄዶ አስፈቀደ። ቤቱን ልንካ ብሎ፣ ልጆቹን ልንካ ብሎ፣ ኑሮውን ልንካ፣ ጤናውን ልንካ ብሎ እግዚአብሔርን አስፈቅዷል። ኢየሱስ ጌታ ነው። ስለዚህ ልባችሁ ቀና ሲሆን ውድቀት ከህይወታችሁ ውስጥ አይኖርም። ድርቀት ከህይወታችሁ ውስጥ አይኖርም። የሚዋጋላችሁ እግዚአብሔር ይሆናል። ለእናንተ ስትጠሩ አቤት የሚልላችሁ እግዚአብሔር ይሆናል። የሚከራከርላችሁ እግዚአብሔር ይሆናል። የሚፋረድላችሁ እግዚአብሔር ይሆናል። የሚቆምላችሁ እግዚአብሔር ይሆናል። የሚመራችሁ እግዚአብሔር ይሆናል። የሚያማክራችሁ እግዚአብሔር ይሆናል። የሚያስተምራችሁ እግዚአብሔር ይሆናል። የሚመግባችሁ እግዚአብሔር ይሆናል። እሱ ትሑቶችን ይወዳል። እሱ ልባቸው ለተሰበረ ቅርብ ነው። እሱ አንገታቸውን በፊቱ ለሚደፉት ቅርብ ነው። ሁለት ሰዎች ወደ እግዚአብሔር ዘንድ ሊጸልዩ ወጡ። አንደኛው በትዕቢት ጸለየ። እንደዚህ ቀራጭ ስላላረከኝ አመሰግንሃለሁ አለ። እግዚአብሔር እንዲህ አይነት ምስጋና አያውቅም። ዳዊት ጨርሶታል። ከሚቃጠል መስዋዕት ይልቅ የተሰበረ ልብ እግዚአብሔርን ያስደስተዋል። እንደሷ ስላላረከኝ፣ እንደሱ ስላልሆንኩ፣ እንደዚህ ስላልሆንኩኝ፣ እንደሷ ስለማልዋሽ፣ እንደሷ ስለማላመነዝር አመሰግንሃለሁ ብለን የምንጸልየው ጸሎት በእግዚአብሔር ፊት የትዕቢት ጸሎት ነው። እግዚአብሔር ደግሞ ትዕቢተኛውን ይቃወማል። ያ ቀራጭ ግን፣ ሃሌሉያ፣ በጣም ደስ የሚለኝ ምሳሌ ነው። ያ ቀራጭ ግን ምን አረገ? ወደ እግዚአብሔር ለማየት ራሱ አልደፈረም። ይሄ ነው እግዚአብሔር የሚፈልገው፣ ለቃሉ የሚንቀጠቀጥ ሰው፣ ለእግዚአብሔር የሚንቀጠቀጥ ሰው። ከበደሉ ብዛት፣ አጥፍቻለሁ ብሎ ከማሰቡ ብዛት ቀና ብሎ እግዚአብሔርን ለማየት አልደፈረም። ጭንቅላቱን ዝቅ አረገ፣ ደረቱን ምን አረገ ይላል? ደቃ ይላል። ዛሬ የተሰበረ ልብ በእግዚአብሔር ቤት ውስጥ ሊኖረን ይገባል። ሌላው ሌላ ነገር አይደለም። የተመረጡት የእግዚአብሔር ባሪያዎችን ሁሉ ተመልከቱ። ሙሴ የተሰበረ ልብ አለው። ዳዊት የተሰበረ ልብ አለው። ሁሉም የተቀቡት አገልጋዮች ሁሉ ምን የሆነ ልብ አላቸው? በእግዚአብሔር ፊት ትሁትና የተሰበረ ልብ አላቸው። እግዚአብሔር ለዚህ ነው ዳዊትን እንደ ልቤ ያለው። እንደ ልቤ ብሎ ጠራው። እንደ ራሴ ብሎ ጠራው። ሃሌሉያ! እንደ ልቤ ያለው። ዳዊት ሁል ጊዜ ልቡን በእግዚአብሔር ፊት ይሰብራል። አጥኑት የዳዊትን ክፍሎች፣ ዝማሬዎቹን መዝሙረ ዳዊት ላይ ስታጠኑ እያንዳንዱ ቦታ ላይ ማረኝ ነው፣ ይቅር በለኝ ነው፣ እኔ ኃጢአተኛ ነኝ ነው የሚለው ዳዊት። ከዛ ማመስገን ነው፣ እግዚአብሔር አመሰግንሃለሁ ነው የሚለው። ዛሬ ክርስቲያኖች፣ የእግዚአብሔር አገልጋዮች ሁላችንንም እኔን ጨምሮ ምን መሆን አለብን? ልባችንን በእግዚአብሔር ፊት መስበር አለብን። መስበር አለብን። ያልተሰበረ ልብ ይዘን እግዚአብሔር አይሰራብንም። መስዋዕት እኮ ማቅረብ እንደ ቃየል እናቀርባለን፣ ግን እግዚአብሔር ማይቀበለው መስዋዕት፣ እግዚአብሔር ማያሸተው መስዋዕት፣ እግዚአብሔር ጋር ማይደርስ መስዋዕት፣ እግዚአብሔር የሌለበት መስዋዕት። ስለዚህ የእግዚአብሔር ባሪያዎች እዚህ ያላችሁ እግዚአብሔር ቤታችሁን እንዲጎበኝ ትፈልጋላችሁ? እግዚአብሔር ነገራችሁን እንዲዳስስ ትፈልጋላችሁ? በእግዚአብሔር ፊት የተሰበረ ልብ ይዘን እንመላለስ። ራሳችንን በእግዚአብሔር ፊት እናዋርደው። ራሳችንን በእግዚአብሔር ፊት እናሳንስ። የሁሉ የበላይ መሆን ከፈለጋችሁ ለሁሉ የበታች ሆናችሁ አገልግሉ።
ለሁሉ የበላይ መሆን ከፈለጋችሁ የሁሉ ምን ሁኑ? የበታች ሁኑ። አገልጋይ የበታች ሆኖ ነው የሚያገለግለው። ኢየሱስ ጌታ ነው። እንደዚህ ስናረግ የእግዚአብሔር ክብር፣ የእግዚአብሔር መንፈስ በላያችን ላይ ማረፍ ይጀምራል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ዛሬ በኢየሱስ ስም በዚህ መንፈስ መባረክ ይሁንልን። የተሰበረ መንፈስን መቀበል ይሁንልን። የተሰበረ ልብን መቀበል ይሁንልን። የተሰበረ ልብ ውስጥ ሰፊ በረከት አለ። አልገባችሁም? በተሰበረ ልብ ውስጥ፣ እግዚአብሔር ፊት ራሱን በሚያዋርድ ልብ ውስጥ ሰፊ የሆነ ሰማያዊ በረከት ተቀምጦላችኋል፣ ተቀምጦላችኋል። እኔ ደካማ ነኝ ለሚሉት እሱ ብርታት ሊሆን ይመጣል። እኔ አልችልም ለሚሉት፣ ሙሴን እኮ እንዲህ አለው፣ ወደ ፈርዖን ልክሃለሁ ሲለው እኔ አልችልም አለ። አፌ ተብታባ ነው አለ። እኔ አብሬ እወጣለሁ አለ። እኔ አብሬ እገባለሁ አለ። አልችልም ስትሉ አብሯችሁ ይወጣል። እግዚአብሔር እኔ እፈራለሁ ስትሉ እኔ ድፍረት ሆንሻለሁ ይልሻል። እግዚአብሔር አቅም የለኝም ስትል እኔ አቅም ሆንሃለሁ ይልሃል። የምትናገረውን አስተምርሃለሁ ይልሃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ አልችልም ያላንተ፣ እኔ ያላንተ አልችልም በሉት። ያላንተ ደካማ ነኝ በሉት። ያላንተ እፈራለሁ በሉት። ያላንተ የህይወትን መንገድ አላቅም በሉት። ያላንተ ግራ ቀኝ የለኝም በሉት። እግዚአብሔር ፊት ስትቀርቡ የትዕቢትን ሳይሆን የተሰበረ ልብ ጸሎትን ጸልይ። ያላንተ አልችልም ጌታ ሆይ። ደቀ መዛሙርቱ እኮ እንዲህ አሉ፣ ጌታ ሆይ ካንተ ወዴት እንሄዳለን አሉት። የት እንሄዳለን? የለንም መሄጃ። አንተ የህይወት ቃል አለ። አንተን ትተን ወዴት እንሂድ? የለንም መሄጃ። ያላንተ መሄጃ የለኝም በሉት። ያላንተ እኮ ረዳት የለኝም በሉት። ስንት የሚረዳው ሰው ባለበት እኮ የሚረዳኝ የለምና ከእኔ አትራቅ አለ። በቃ አትራቀኝ። የሚረዳኝ የለም፣ የሚያግዘኝ የለም፣ ፈጥኖ የሚደርስልኝ የለም። እናት ፈጥና አትደርስም። አባት ፈጥኖ አይደርስም። ወንድም ፈጥኖ አይደርስም። ገንዘብ ፈጥኖ አይደርስም። እግዚአብሔር ነው ፈጥኖ ደራሽ። እግዚአብሔር ነው ፈጥኖ የሚደርስ። ልክ ወደ እሳት ውስጥ ሲጣሉ ፈጥኖ የደረሰው እኮ እግዚአብሔር ነው። ልክ ውሃ ውስጥ ሲገቡ ፈጥኖ የደረሰው እኮ እግዚአብሔር ነው። ያላንተ የሚረዳኝ የለም፣ ከኔ አትራቅ። ይሄ ነው የተዋረደ ልብ። ኃይል እያለው እንደሌለው፣ የሚረዳኝ የለምና ከኔ። ዳዊት አለ እኮ በቃሉ ላይ ሲናገር ድል በሰራዊት ብዛት አይገኝም አለ። ድል በሰራዊት ብዛት አይገኝም። እነዚያ በፈረስ ተመኩ፣ እነዚያ በሰረገላ ተመኩ፣ ግን ምን ሆኑ? ተሰነካክለው ወደቁ። እኛ ግን በእግዚአብሔር ስለተመካን ተነሳን፣ ጸንተንም ምን አለን? ቆምን ይላል። ጸንታችሁ የምትቆሙት በክርስቶስ ብቻ ነው፣ ሌላ የለም። ዛሬ መመኪያችን ኢየሱስ ይሁን። ዛሬ መታመኛችን ኢየሱስ ይሁን። ከተመካን በምህረቱ እንመካ። ከተመካን በቸርነቱ እንመካ። ከተመካን በደግነቱ እንመካ። ከተመካን በርህራሄው ብዛት እንመካ። ይሄ ይሁን ጸሎታችሁ፣ ይሄ ይሁን ጩኸታችሁ። ጌታ ሆይ የሚረዳኝ የለም፣ የሚያግዘኝ የለም፣ የሚወደኝ የለም፣ የሚጠነቀቅልኝ የለም፣ እንዳንተ የሚራራልኝ የለም። እግዚአብሔር አምላክ ሆይ አትተወኝ፣ አትሽሸኝ፣ አትራቀኝ። ይሄ ነበር የዳዊት ጸሎት። ቅዱስ መንፈስን ከኔ ላይ አትውሰድብኝ ይል ነበረ። እንዳንተ የሚያዝንልኝ የለም፣ አትሂድ። እግዚአብሔር አምላክ በእስራኤል ሕዝብ ከተናደደ በኋላ እኮ ለሙሴ እንዲህ አለው፣ መልአኬን እልካለሁ፣ መልአኬ እየመራችሁ ይዟችሁ ሂድ አለ። ሙሴ ግን አይሆንም፣ እግዚአብሔር እንዳንተ ለሕዝቡ የሚራራ የለምና አንተ ራስህ ካልወጣክ አንወጣም አለ። ሃሌሉያ! አንተ ራስህ ካልመጣክ አንወጣም አለ። ዛሬ በጸሎታችሁ እንደዚህ ጸልዩ። በቃ እግዚአብሔር የሚረዳኝ የለምና ከኔ ደካማ አድርጉ ራሳችሁን። ብዙ አቅም ቢኖራችሁ፣ ብዙ ጉልበት ቢኖራችሁ፣ ነገሩን የምታልፉበት እውቀት ቢኖራችሁም ግን እግዚአብሔር ፊት ቅረቡና እንደ ደካማ ሁኑ፣ እንደማትችሉት ሁኑ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ሕዝቅያስ የሰናክሬም ዛቻ በደረሰው ጊዜ ምን አደረገ? በቃ ለጦርነት ፈረሶቼና ወታደሮቼን አዘጋጁልኝ ብሎ አይደለም የወጣው።
እሱም ንጉስ ነው አይደለ? አቅም አለው የመዋጋት አይደለ? ነገር ግን ፈረስና ጦሩን አይደለም ለማዘጋጀት የገባው። አቅም እያለው አቅም እንደሌለው ደብዳቤውን፣ የተላከለትን ደብዳቤ ይዞ ሄደና በእግዚአብሔር ፊት ምን አረገው ይላል? ዘረጋው። እግዚአብሔር ፊት አስቀመጠው። ይኸው እኔን አይደለም አንተን ነው የሰደበው፣ እግዚአብሔር ሆይ እንካ ተዋጋ አለው። በትህትና የዲያብሎስን ዛቻ ለእግዚአብሔር አቀረበ። አየክ አይደል የሰደበኝን፣ አየክ አይደል የተናገረኝን፣ እግዚአብሔር እንካ ተዋጋ አለው። የእግዚአብሔር መልስ ይገርማል። ሕዝቅያስ አንተን አይደለም የሰደበክ፣ የሰደበው ማንን ነው? እኔን ነው። ምክንያቱም ትሁት ልጄ ተነክቷል። ትሁት ልጄ ሰይጣን ነክቶታል። የነካው ደግሞ ማንን ነው? እኔን ነው። አንተን ሳይሆን እኔን ነው የሰደበው። አንተን ሳይሆን እኔን ነው የነካው። ቃሉ ደግሞ ይላል ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ሃሌሉያ። ስለዚህ እግዚአብሔር ወጣና መልአኩን ልኮ በአንድ ሌሊት ወደ ብዙ ሺህ ሰራዊትን ምን አደረገ? ገደለ ይላል። እግዚአብሔር ለትሁቶች ይዋጋል። እግዚአብሔር ልባቸው ለተሰበረ ይፈርዳል። እግዚአብሔር ትሁት ስትሆኑ ይዋጋላችኋል። በእውነት ይሄን ነግራችኋለሁ። እግዚአብሔር ፊት ትሁት ሁኑና ነገር ሲቀየርላችሁ ታያላችሁ። በእግዚአብሔር ፊት ትሁት ሁኑና እግዚአብሔር ሲፈርድላችሁ ታያላችሁ። እግዚአብሔር ሲባርካችሁ ታያላችሁ። እግዚአብሔር ሞገስ ሲሆናችሁ ታያላችሁ። እግዚአብሔር ስልጣን ሲሰጣችሁ ታያላችሁ። በእግዚአብሔር ፊት ትሁት ሁኑ። ምላሽ ለመስጠት አፋችሁን እንዳትከፍቱ። ስትሰደቡ፣ ስትነቀፉ፣ ስትጠሉ ለመልስ አፋችሁን አትክፈቱ። በእግዚአብሔር ፊት ምን እንሁን? ትሁት እንሁን። እግዚአብሔር ዛሬ እኔንም ጨምሮ ሁላችንንም እየመከረን ነው። ጸጥ በሉ፣ እግዚአብሔር ይናገርላችሁ። ጸጥ በሉ፣ እግዚአብሔር ይዋጋላችሁ። ጸጥ በሉ፣ እግዚአብሔር ይከራከርላችሁ። ጸጥ በሉ፣ እግዚአብሔር ራሱ ይፋረድላችሁ። ሃሌሉያ፣ ሃሌሉያ። መርዶክዮስ ለተቀበለው ዓላማ ለእግዚአብሔር እስራኤል ለእግዚአብሔር ካልሆነ ለሌላ ለማንም ጉልበቱን አያንበረክክም ብሎ ለሃማ አልሰግድም ስላለ የሞት ፍርድ ሃማ ወጣበት አይደለ? መርዶክዮስ ግን ክፉም ደግ አልተናገረ። እዚያው በንጉስ በር ላይ በተቀመጠበት በማታ እግዚአብሔር ስለ መርዶክዮስ ጉዳይ ንጉሱ ጋር ገባ። አያችሁ አይደለ? እናንተ ትሁታን ስትሆኑ፣ እናንተ ልባችሁ የተሰበረ ሲሆን፣ እናንተ ፈራሂ እግዚአብሔር በልባችሁ ውስጥ ሲያድር፣ ራሳችሁን ከፍ ከማድረግ ይልቅ በእግዚአብሔር ፊት ዝቅ ዝቅ ስታረጉ፣ እግዚአብሔር ስለ እናንተ ነገስታት ቢሮ ይገባል። እግዚአብሔር ስለ እናንተ ብርቱዎች ጋር ይገባል። እግዚአብሔር ስለ እናንተ ኃያላን ጋር ይገባል። እግዚአብሔር የእናንተን ፋይል ገብቶ ይከፍተዋል። በጣም ነው የሚገርመኝ ይሄ ቃል። ንጉሱም በሌሊት ምን አደረገው? እንቅልፍ ነሳው። ከዛ ንጉሱ ምን አለ? ፋይል ይከፈትልኝና እስቲ ታሪክ አንብቡልኝ አለ። በጣም የሚገርመው ነገር ከዛ ሁሉ ከተጻፈ ፋይል ውስጥ እስቲ የመርዶክዮስን ማን አወጣው? አንድ ፋይል ብቻ ነው እንዴ ያለው? የመርዶክዮስ ታሪክ ብቻ ነው የተጻፈው? በቤተ መንግስት ውስጥ የተከናወነ ነገር ሁሉ በንጉሱ ቤተ መዛግብት ውስጥ ተጽፎ ተቀምጧል አይደለ? ፋይል ግን ተጎትቶ ሲወጣ የወጣው የማን ነው የተገኘው? የመርዶክዮስ ተገኘ። ኢየሱስ ጌታ ነው። እግዚአብሔር ስለ እናንተ እንዲህ ነው የሚፋረደው። እግዚአብሔር ስለ እናንተ ነገስታትን እንቅልፍ የሚነሳው እንደዚህ ነው። ምን ስንሆንለት? ትሁት ስንሆን፣ የተሰበረ ልብ ሲኖረን፣ ለቃሉ ደግሞ ስንንቀጠቀጥ። የጌታችን የኢየሱስ ስም የተባረከ ይሁን። እግዚአብሔር በዚህ ልብ ይባርከን። እግዚአብሔር በዚህ ልብ ይባርከን። ልባችን ትሁት ይሁን። ልባችን በእግዚአብሔር ፊት የተሰበረ ይሁን። ልባችን በእግዚአብሔር ፊት የወደቀ ይሁን። ትዕቢት ከኛ ላይ ይነሳ። እኔነት ከኛ ላይ ይነሳ። ጌታ ሆይ ስለሰማህን ባርክሃለን። ልባችን የዋህ ይሁን። ልባችን ትሁት ይሁን። ልባችን ጭምት ይሁን። ልባችን ቅን ይሁን። ልባችን እግዚአብሔር የተሰበረ ይሁን። ልባችን ለቃል የሚንቀጠቀጥ ይሁን። እግዚአብሔር ይሄን ስለምታረግ ደግሞ እንባርክሃለን። ጌታ ቀርቶ ያለውን ጊዜ ሁሉ ተረከብ። እንወድሃለን። ሕያው በሆነው በልጅ በኢየሱስ ስም